ሰላም ሰላም፣ ጤና ይስጥልኝ የእኛ YouTube channel ተከታታዮች፣ እንደምን ሰነበታችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ ተስፋ እናደርጋለን። ዛሬ በየሳምንቱ የምንወያየው ርዕስ ዛሬ ይዘንላችሁ የቀረብነው በቤታችን ውስጥ የገንዘብ አያያዝና አጠቃቀማችን በሚል ርዕስ ነው። Like፣ share፣ subscribe በማድረግ አበረታቱን። እናመሰግናለን። እሺ፣ ፕሮግራም መሪዎቻችን እኔ እሙ፣ ወይና፣ ሳምሪ፣ ገኒና ቲጂ፣ እንዴት ናችሁ? ሳምንታችሁ እንዴት ነበረ? በጣም ታምራላችሁ። ሳምንታችሁ ቆንጆ እንደሆነ ታስታውቃላችሁ። እስኪ ስለ ሳምንታችሁ አንዳንድ ነገር በሉ።
አሪፍ ነበር ሳምንታችን። እኔ እንኳን ትንሽ ጉንፋን ምናምን ይዞኝ ይሄ ሳምንት በጣም ከበድ ብሎኝ ነው ያለፍኩት፣ ግን እግዚአብሔር ይመስገን አሁን ደህና ነኝ። ጥሩ ነበር።
አሪፍ ነው። እንኳን አላገኘሁሽ 50 ሜትር። ያው ሳምንታችን ጥሩ ነበር። ያው እንደተለመደው በስራ ነው ያሳለፍኩት፣ ግን ጥሩ ነበር። Successful ሳምንት ነበር።
በጣም አሪፍ ነበር።
ያው ቆንጆ ሳምንት ነበረ። እኔ እንኳን ይሄ ሳምንቴ በተደጋጋሚ ዝናብ በመቀጥቀጥ ነው ያሳለፍኩት። ያው ክረምት ስለሆነ ብቻ ጥሩ ጊዜ ነበር።
ግን ብርዱን እንዴት ቻላችሁት? ብርዱ እንዴት ነው?
ክረምቱ ትንሽ ከበድ ብሏል።
ግን እንደየቦታው ይለያያል። አንዳንድ ቦታ የሚዘንብበት አለ፣ የሆነ ቦታ ላይ ደግሞ ጭራሽ ዝናብ የማያውቀው አዲስ አበባ ላይ ሆኖ።
ደግሞ የአንቺ ሳምንት እንዴት ነበር?
የኔም ሳምንት እንግዲህ እግዚአብሔር ይመስገን በጣም ደስ የሚል ሳምንት ነበረ። ብርዱን እንግዲህ በከሰሉም በቡናውም በእሸቱም እያልን እያዋዛን እንግዲህ እዚህ ደርሰናል። እግዚአብሔር ይመስገን። እንግዲህ እስቲ ወደ ጥያቄዎቻችን ስንመለስ በቤታችን የገንዘብ አያያዝ እና አጠቃቀማችን እስቲ ምን ይመስላል በሚል ርዕስ ውይይታችን እንጀምራለን።
እሺ፣ እንግዲህ በቤታችን ሁላችንም እንግዲህ ባለን አቅም እንደ ገቢያችን መጠን ያው ገቢያችንን መቆጣጠር መቻል አለብን። እንግዲህ እንደ ቤታችን ነው ያንን ባጀት መያዝ አለብን። ሁልጊዜ ከገቢያችን ወጪያችን ማነስ አለበት። እንደዛ ነው እኔ የማስበው። ምክንያቱም አንዳንድ አስገዳጅ የሆኑ ወጪዎች፣ ያልታሰቡ የሆኑ ወጪዎች ሊኖሩ ስለሚችሉ ሁልጊዜ ያለንን ገቢ ያማከለ መሆን አለበት ወጪያችን ማለት ነው። ስለዚህ እንደዛ ካልሆነ በጣም አስቸጋሪ ሁኔታ ሊገጥመን ስለሚችል ያንን የምንፈታበት ነገር ስለማይኖር ወደማይፈለግ ብድር ምናምን ሊያስገባን ስለሚችል ገቢያችንን በወጪያችን ወጪያችንን በገቢያችን ልክ ማድረግ አለብን ነው እኔ የምለው።
ሳምሪ ምን ትያለሽ?
እኔም ሀሳቤ የምናገኘውን ከምናወጣው ማመጣጠን አለብን። ምክንያቱም ተቀማጭ ካላደረግን፣ ካላመጣጠንን በቸገረን ጊዜ solve የምናደርግበት ሁኔታ ስለምናጣ በተቻለ መጠን እውነት ነው ኑሮ ያስገድድሻል፣ ቁጠባ እንዳታደርጊ ያስገድድሻል። በተለይ አሁን ላይ ያለንበት ሁኔታ መቆጠብ የምንችልበት አይደለም፣ ግን የሚመጣው ስለማይታወቅ family ስትሆኚ ብዙ ነገር ስለሚገጥም በተቻለ አቅም ከገቢያችን ላይ ተቀማጭ ብናረግ ብናመጣጥነው አሪፍ ነው እላለሁኝ።
አዎ፣ ሳምሪ እና ወይኒ ጥሩ ገልጸውታል። እኔም ገቢና ወጫችንን አመጣጥነን ላልተገባ ብድር እንዳንጋበዝ ፕሮግራምድ በሆነ መልኩ ያንዳንዱ ነገር አጣበን መሰረታዊ የሆኑ ነገሮችን በማስቀደም በፕሮግራም በፕላን በማውጣት ያለንን ገቢ አመጣጥነን በመጠቀም መያዝ አለበት ገንዘብ እላለሁ።
አዎ፣ ያው እውነታው ያ ነው። እውነታው ያ ነው። ተመልካቾቻችን ግን እየኖርነው ነው ወይ ነው ጥያቄው። ምክንያቱም ለምን እኔ አሁን ብትጠይቁኝ የገንዘብ አጠቃቀምሽ እንዴት ነው በቤትሽ ብትሉኝ፣ እርግጥ ነው በገቢሽ ልክ ነው አወጣጥሽ ሊሆን የሚችለው፣ ነገር ግን ወጪውና ገቢው ሊመጣጠን አልቻለም። እንደውም በአስማት ነው እንደምንኖረው እስከ ማለት ደረጃ list አድርገሽ፣ ወጪሽን list አድርገሽ ከዛ ገቢሽን list አድርገሽ calculate ስታደርጊው የወጪሽ እንትን ይበልጣል እና ያው እኔ በበኩሌ በጣም ከባድ ነው ባይ ነኝ።
እንጂ normally calculate ላደርገው ብትይ የምታገኘውና የምታወጪው ጭራሽ ነው የማይገናኘው።
አይመጣጠንም።
መገናኘት አይደለም፣ አይቀራረብም። እግዚአብሔር ይመስገን በቸርነቱ ያው ቢሆን ጥሩ ከገቢያችን ያነሰ ወጪ ብናወጣ ጥሩ ነበር። ግን አሁን ላይ
አዎ ልክ ብላችሁታል።
እኔ ግን እንደሚመስለኝ ከሆነ ይሉኝታ በሚባል ነገር ስላለ ያለ አላስፈላጊ ወጪ እያወጣን ነው እንጂ እንደገና ደግሞ ፍላጎታችን በጣም እየጨመረ ነው። ከምናየው ከምንሰማው የምናየውን ነገር ሁሉ ያምረናል፣ ሰው ስለሆነን ማለት ነው። መሆን ያለበት እኔም አደርገዋለሁ ማለት አይደለም፣ ግን መሆን ያለበት ምንድን ነው? ገቢሽ አለ፣ እንደ ጓደኛሽ እንደ ጎረቤትሽ መሆን የለብሽ። ያለሽን ገቢ በዛው ልክ ታስቀምጫለሽ። ሰራተኛ ከሆንሽ ታስቀምጫለሽ። ከዛ መሰረታዊ የሆኑ የማይቀሩ ወጪዎች አሉ፣ እነሱን ቅድሚያ ትሰጫለሽ። ከዛ በኋላ የተረፈሽን ደግሞ ለአንዳንድ ነገር ማስቀመጥ መቻል ነው። ሁላችንም እንደዚህ አናደርገውም፣ ፍላጎታችን በጣም ስለሚኖር እንጂ የ3,000 ብር ደሞዝተኛ 10,000 ብር ቢያወጣ ራሱ ላይረካ ይችላል። ምክንያቱም ገበያው ኖሯል። እንደገና ደግሞ ፍላጎታችን ይኖራል። በዛ ምክንያት ነው የምለው። ያንን ፍላጎታችንን መገደብ ያለብን ይመስላል።
አዎ ልክ ብለሻል ወይንዬ። ግን ፍላጎታችንንም ገድበን አሁን ያለው ነባራዊ ሁኔታ በተለይ የመንግስት ሰራተኛ ከሆንሽ፣ ተቀጣሪ ከሆንሽ፣ የመንግስትም ሆነ የግል ተቀጣሪ ከሆንሽ በጣም ከባድ ነው። እንኳን saving ሊኖርሽ ይቅርና የዕለት ተዕለት ፍላጎትሽን ሁላ ገተሽ ራሱ ማህበራዊ ህይወት አለ። አሁን ለምሳሌ ማህበራዊ ህይወትሽ ላይ እሱን እንዴት ታደርጊዋለሽ? ግድ ነው መኖር አለብሽ ከቤትሽ ወጪ በተጨማሪ ማለት ነው። ስለዚህ ያ ነገር ባለበት ኑሮ እንዲህ ከባድ በሆነበት ሁኔታ እኔ ስለ saving ብታወሩኝ እውነት ለመናገር ህልም ነው የሚመስለኝ በአሁን ሰዓት ማለት ነው፣ saving ኡ ማለት ነው። ግን እውነታው ግን መቀመጥ አለበት።
አዎ ጥሩ ገልጻችሁታል፣ ሁላችሁም ብላችሁታል። እኔ ደግሞ ሲጨምር ምንድን ነው፣ አዎ ገንዘባችን ገቢያችንና ወጫችን መመጣጠን አለበት። እሱ ልክ ነው። ምንድን ነው ፍላጎታችንን መገደብ አለብን፣ በወጫችን በገቢያችን ልክ ማለት ነው። ሁሉ አማረሽን ገበያ ታውጣታል ነው የሚባለው። ስለዚህ እንደዛ ባንሆን ገቢያችንና ወጫችንን አመጣጥነን ከተጠቀምን እግዚአብሔር ደግሞ እንዲጨመርበት ትልቁ ነገር ገንዘብ ስንይዝም ስናገኝም በጸሎት ብንጀምር እግዚአብሔር እንዲባርክልን ብንጠይቅ መልካም ነው እላለሁ። አብዛኛውን ጊዜ የልጆች የልብስ፣ የምግብ፣ የትምህርት ቤት ወጫችሁን እንዴት ነው አወጣጡ? እንዴት ነው የምትጠቀሙት?
እንግዲህ አሁን ለጠየቅሽው እነዚህ መደበኛ የሚባሉ ወጪዎች አሉ የማይቀሩት፣ ማለት ምግብ እንትን ማለት አለብሽ። ክራይ ከሆነ ደግሞ የቤት ክራይ ያስፈልግሻል። እንደገና ደግሞ ልብስ ደግሞ ያስፈልግሻል። እነዚህ መሰረታዊ የሚባሉት ወጪዎች የማይቀሩ ናቸው። ለልጆችም ትምህርት ቤት ያስፈልጋቸዋል። አሁን እነሱን ሰራተኛ ከሆንሽ የደሞዝ የተቀበልሽ ዕለት እነዚህን ነገሮች ለይተሽ ማውጣት መቻል አለብሽ። ለይተሽ ታወጫቸውና በተረፈሽ ነገር ላይ ነው እንግዲህ ልዝናናበት ከተረፈሽ ማለት ነው። እንዴት ላድርገው ያ የማይቀር ወጪ ስለሆነ እንግዲህ ልጆችሽን የግል ትምህርት ቤት የምታስተምሪ ከሆነ ለዛ የሚበቃ ነገር ሊኖርሽ ይገባል። ካልሆነ የመንግስት ትምህርት ቤት ነው የሚገቡት፣ በነፃ ነው የሚማሩት። ለዛ ለደብተር፣ ለእስክሪብቶ፣ ለቦርሳ የምታወጪው ወጪ ነው። ይሄ አንድ ጊዜ የምታወጪው ወጪዎች ስለሆነ እነሱ ሁሉንም የሚያስፈልግሽን ነገር መመደብ ነው። ብርሽን እዚህ ታስቀምጫለሽ፣ በጀትሽን እዚህ ታስቀምጫለሽ። እየነጠልሽ ከባለቤትሽን ገቢ ካለ አብረሽ ቀላቅላችሁ ይሄን ለዚህ መረብ፣ ይሄ ለታክሲ፣ ይሄ ለታክሲሽ ተባብሎ ነው አሁን ባለው ጊዜ መኖር የሚቻለው ማለት ነው። እንደዛ አድርገን መደበኛ ወጪዎቻችንን እንለያለን። ከዛ ውጭ ያለውን ደግሞ እንደ አቅምሽ እንደ ገቢሽ መጠን ለመዝናናትም መዝናናትም እኮ ያስፈልጋል። ሁሉ ጊዜ እንትን ማለት የለብንም። ግን ስንዝናና የት ነው የምንዝናናው? ምን ያክል ነው የሚያስወጣን? ይህ በጀት ያስፈልጋል። እንዳለ በጀት አውጥቶ ተነጋግራችሁ ከባለቤትሽ ጋር ተነጋግራችሁ ወስናችሁ በኋላ በማያጨቃጭቅ መልኩ ማለት ነው።
ያንን እንደዛ ነው manage መደረግ ያለበት።
እሺ ሳምዬ።
እኔ ግን በጣም ወጪ ስትይ ምን እንደሚያሳስበኝና የደረሰበት ደረጃ የሚያሳስበኝ ምን እንደሆነ ታውቃላችሁ? ከተማው ላይ ያላስፈላጊ የሚባሉ ወጪዎች፣ ለምሳሌ አሁን ለአርባ ለሙት ዓመት የሚደረግ ድግስ፣ ለምርቃት፣ በጣም ለሽምግልና በጣም የተጋነነ ነው እና ያንን ወጪ እንዴት ነው?
አንቺ አርባት ያለሽ አሁን ለቅሶ ሲመጣ ከተማችን ላይ አሁን የምናየው እንኳን ደስ እንኳን ሞተልን የሚያሰኝ እኮ ድግስ እኮ ነው ያለው። ልክ ቀብሮ ሲመለስ ያለው ተጊጦ ጥሩ ሊሆን ይችላል፣ ካለሽ ሊሆን ይችላል። ግን አንዱም ይሄን ያይና ይሄ ግዴታ ነገር እያደረገው ይመጣል። በ catering እንትን የሚባሉት ማለት ለአንዳንድ ሰው ጥሩ ነው።
እውነት ነው። አዎ፣ አንዳንዴ ስትሄጂ ለቅሶ ቦታ ለቅሶ ሞረስተሽ አመት አመት ያደርስልን ብለሽ ልትወጪ ሁላ ትችያለሽ፣ ረስተሽው ማለት ነው። በጣም እንትን ከመጋነኑ የተነሳ decor ኡ
አበባው እኔ ግርም ነው የሚለኝ። እኔ ብዙ እንትን ሄጃለሁ እንደዛ እደነግጣለሁ። በቃ ለቅሶ ቤት የሄድኩ ራሱ አልመስልሽ እያለኝ ነው። እና እናንተ ይህን ነገር እንዴት አይታችሁታል? እኔ በጣም ስለሚገርመኝ ነው፣ በተለይ ይሄኛውን ነገር ማለት ነው።
አዎ፣ እኔ አሁን እንደኔ ሀሳብ ብትጠይቁኝ ይሄ ለአርባ በተለይ የሚደረገው ይሄ በ decor አሳምረው በ catering ተደርጎ የሚበላው የሚጠጣው ነገር እኔ እንደዛ አይነት ግብዣ በደስታ ስለለመድኩት በዚህ ላይ እኔም ወይንዬ እንዳለችው እንኳን ሞተልኝ አይነት ስሜት ነው በውስጤ ያለው። እና የፈለገ ገንዘብ ሞልቶ ቢተርፈው የምናወጣበትን ነገር የምናውልበትን ነገር ልናስበው ይገባል። ምክንያቱም አንድ ሰው ለፍቶ ካመጣው ያን ገንዘብ እኮ የምታውይበት ቦታም ራሱ ሊያስደስትሽ እና ሊያናድድሽ ይገባል እኮ። አጉል ቦታ ሲያርፍ ለፍተሽ ካመጣሽው አጉል ቦታ ሲያርፍ ያበሳጭሻል። ጥሩ ቦታ ስታረጊው እንዳሰብሽው እንደ ልፋትሽ ሲሆንልሽ ያስደስትሻል። የአእምሮ እርካታ አለው።
እኔ እዚህ ላይ አንድ የማውቀው ታሪክ አለ። የሚገርምሽ ጎረቤታችን ናቸው። በጣም ስኩንኩን የሆኑ ሰውዬ ናቸው። ደህና በነበሩ ሰዓት ጎረቤት እንኳን ጠርተው አያበሉ። ግን ይሄ አሁን የመጣ አዲስ ፋሽን ባህል አይደለ? ይሄ አዲስ እንትን አይደለ ለታይታ የሚያደርጉትኝ እና እኚህ ሰውዬ አረፉ። ሲያርፉ የሚገርምሽ እስከ ሰልስት ድረስ ጎረቤቱ እሰይ ማለት በቃ አፍ አውጥቶ እሰይ ማለት ነው የቀራቸው። ቁርስ፣ ምሳ፣ እራት እዚህ ለቅሶ ቤት ነው፣ ቡፌ ነው፣ catering ነው። በቃ ቤት ሁላ በልቶ የማያውቀው ምግብ ነው እዛ የቀረበው እና በዛ ልክ ሲሆን ሰውየውም አስቢ በቁም ያልበሉትን ሞተው በተኑላቸው።
ይሄን እኮ ስንት ጎዶሎ ኖሯቸው ነው እኮ የሞቱት እኚህ ሰውዬ። አርባ ላይ ያንን የማያስፈልግ ይሄ ለጆሮ በቃ እነ እንትና እንደዚህ ያደረጉ ለማለት ካልሆነ በስተቀር ለእኔም ለሀዘኔ የሚሰጠኝ ጥቅም የለም። ለሟችም ደግሞ ሁሉም በሃይማኖቱ አርባ ተስካር፣ በሙስሊምም የሚደረግ ነገር አለ። ሁሉም በየሃይማኖቱ እኮ ለሞተ ሰው የሚደረግ ነገር አለ አይደለም? ዋናው እሱ ላይ focus ማድረግ ነው። እንደዚህ ለቅሶ ላይ show ማድረግ በጣም የማልደግፈው ሀሳብ ነው።
አሁን እኮ show ሆነ በለቅሶ ብቻ ሳይሆን even የአጥሮፍ አትስማሽ ስትመጪ ከሱም ዝለይና ሽምግልና፣ አሁን ሽምግልና ከዚህ እዛ ድረስ የሚያክል አበባ በቃ በጣም የተጋነነ ነገር እየሆነ መጣና አሁን ሰዎች በጣም ያላስፈላጊ ነው ብዬ አስባለሁ። እኔ ቢኖረኝም የማደርገው አይመስለኝም።
እኔ ያጥሮፍ እስማማለሁ።
ግን እኔ እኮ የአጥሮፍን አልደግፍም አይደለም፣ ሲጋነን ግን አላስፈላጊ ወጪ ነው። ሲጋነን ማለት በጣም ብዙ ነገር ያደርጋሉ። ከአጥሮፍ ልክ እንደ ባህላችን እኮ በመጠኑ በሚያስደስት መልኩ ማድረግ ይቻላል።
ያው ሳምሪ፣ እኔ ደግሞ ይህንን ነገር ስገልጸው ምንድን ነው ተጋነነ የምንለውና ቀለል አለ የምንለው እኮ ውጪ ባየነው እይታ ልክ ነው። ገባሽ? አሁን እኔ እዚህ ጋር የምቃወመው ጥሩ አቅም እያለው ደህና አቅም እያለው excess የሆነ የአጥሮፍ አትስማሽ ፕሮግራም ቢያደርግ ያን ሰው አልቃወመው። በቃ የሚያስደስተው ነገር ነው። የለፋው የደከመው ራሱን ሊያስደስት ነው። ያ ነገር ደግሞ ያስደስተዋል። ከዛ ይልቅ እኔ የምቃወመው ምንድን ነው ደህና አቅም ሳይኖረው ጓደኛዬ ስላደረገች፣ ጎረቤቴ ቲክቶክ ላይ ስላየው ምን ላይ ተብሎ ተበድሮ ምናምን ከዛ ከዚህ ተደርጎ የሚደገስ ድግስ እሱን እቃወማለሁ። ካለኝና አቅሜ ከሆነ ግን እኔ ቢደገስ ምንም አይደለም ባይ ነኝ።
ልክ ነሽ። ግን እኔም ያንቺን ሀሳብ እደግፋለሁ። ግን ምንድን ነው እንዳልሽው አቅም ሳይኖረው ተበድሮ ትዳርንም እኮ ነው የሚያናጋው። ሰርግ አሁን ለምሳሌ የሌለውን ሰው ስላደረገ የወላጆቹ ወይም የሌላን ሰው በልቻለሁ ስላሉ ወይም ደግሞ ሙሽሪቷ ስለፈለገች ወይም ሙሽራው ስለፈለገ የሌለ በቃ ለታይታ ተብሎ ተበድረው የዕዳ ማዕት ከምረው ይገቡና ማታ ጭቅጭቅ ይጀምራል። አሁን ይሄ አግባብ አይደለም። ያለው ሰው እንደፈለገ ማድረግ ይችላል፣ መብቱ የራሱን ገንዘብ እንደፈለገ ቢያደርግ ቢሆን በተቻለ መጠን ለሌላውም አስተማሪ የሚሆን ነገር ቢያደርግ ይሄ excess የሆነውን ነገር ቢቀር ግን መብቱ ነው። ምንም እኔ በዚህ እንትን አይደለም፣ ቢቀር ጥሩ ነው መጠን ያለው። ካልሆነ ግን ገንዘቡ እስከሆነ ድረስ እንደፈለገ ማድረግ ይችላል። ሌላው ግን ያኛው ሰው አደረገ ብሎ የሚያደርግ ከሆነ ይሄ በጣም ትዳርንም ኑሮንም ሁሉ ነገር ነው የሚያዛባውና እሱን ነገር እኔ ያደግፈው።
በአጠቃላይ እንደ ቤት መኖር፣ በቃ እንደ ቤት መኖር።
ከዚህ ርዕስ ሳንወጣ ሌላው ደግሞ ማየት ያለብን ብዬ የማስበው እኔ graduation ላይ የሚደረጉ ድግሶች ነው። እርግጥ ነው ትልልቆቹ graduation ከበፊትም ይባላል እንደዚህ excess ሳይሆን በፊት ራሱ እንደዚህ ደግሰን እንደዚህ ስጦታ ሰጥተን ምናምን ስራ አጥቶ ቤት ቁጭ አለ ምናምን ብሎ ተመራቂው ላይ ተጽዕኖ እስከ ማሳደር ድረስ በሬ ታርዶ ምን ተብሎ ይደገስና በበፊትም ማለት ነው። አሁን ያ ነገር ለተመራቂውም ተጽዕኖ ያሳድርበታል ማለት ነው። አይደረግ አይደለም ደስታ ነው። የሰው ልጅ መቼስ በህይወቱ ዘመኑ ከሚያደርጋቸው እንትን ምርቃቱ፣ ሰርጉ እያለ ይቀጥላል እና ያ ደግሞ ቀስ ብሎ ደግሞ ወዴት ወረደ? ወደ ህፃናት ወረደ። ህፃናት ልጆች እውነት ነው ለወደፊታቸው ምን እንደሚጠብቃቸው ዛሬ ላይ graduation ሲደረግላቸው ይደሰታሉ። ግን ህፃናት እንደመሆናቸው በመጠኑ በመጠኑ ቢደገስ ለእነሱ በጣም ትልቅ ነገር ነው። የሚደገሰው ግን ለህፃናቶቹ ሳይሆን የሚመስለው ለትልልቆቹ ነው፣ ለራሳቸው ለመደሰት ነው እንጂ ህፃኑን ለማስደሰት አይመስለኝም። እኔ እንደውም አንዳንድ ጊዜ እና ያ ነገር ከልክ ያለፈ ወጪን ያስከትላል ብዬ አምናለሁ።
እሺ፣ ጥሩ ገልጻችሁታል ሁላችሁም። ልክ ነው። ደስታም ሀዘንም አለ። በምንደሰትበት መንገድ መደሰት አለብን እላለሁ እኔ። ሀዘንም በምን ሲሆንም ሀዘኑንም በአግባቡ ማድረግ አለብን። ከአቅማችን በላይ ከልክ በላይ የምናደርገውና የምናወጣው ወጪ አግባብ አይደለም። ነገን እያሰብን ብንኖር መልካም ነው እላለሁኝ እኔ። በዛ ላይ ደግሞ ነገ ብድር መግባት አለብን፣ በ excess ወጪ ስናወጣ ማለት ነው። ያን ደግሞ ኑሯችንን እያናጋን ነው፣ ነጋችንን እያናጋን ስለሆነ ያ ባይሆን መልካም ነው።
እኔ ግን ይሄ የልጆችን በተመለከተ ማለት ነው graduation የሚደረገው ብዙ ጊዜ ያው first degree ወይም ዲፕሎማ ሲሆን ነው በፊት የሚደረግ የነበረው። እሱም ትርጉም ይኖረዋል። ምክንያቱም አሁን ከትምህርት ዓለም እንትን ብሎ ወደ ስራ ዓለም ስለሚገባ መሸጋገሪያ ስለሆነ እንኳን ደስ ያለ፣ ይህን የትምህርት ዘመን ጨርሰ፣ ትምህርት የሚያልቅ አይደለም፣ ግን የ first phase ጨርሶ ወደ ስራ ዓለም ስለሚገባ የሚደረግ ነው። አሁን ግን KG ላይ KG ጨርሶ ከ KG ወዴት ነው የሚሄደው? ወደ ትምህርት ነው የሚሄደው። ምን ያስፈልግ ልጆቹንስ ምንድን ነው እንትን የሚላቸው? አሁን የጓደኛዬ ልጅ በሬ የጓደኛዬ እናትና አባት በሬ ጥለው ነው የደገሱት አልሄድም እስከ ማለት ድረስ የደረሱ የሆነ አንብቤያለሁ እንደዚህ አይነት ነገር። እና ለልጆች ውስጥ ጥሩ ነው ወይ ይሄ ነገር? እንደውም ልጆቹን ኬክ ጋብዞ ምን ብሎ አዙሮ አዝናንቶ በቃ ቢመለሱ ጥሩ ነው። ይሄ በድግስ ነገር የድግስ ነገር እያስተማርናቸው ባንሄድ፣ ያ የ first graduation ኑ ግን ድግስ ቢኖር እንዳልኩት ቅድም ከአንዱ phase ከትምህርት ዓለም phase ወደ ስራ ዓለም phase ስለሆነ የሚሸጋገረው ያንን በመጠኑ በአቅማችን ብናደርገው፣ እኔ ግን ብንቀንስ።
እኔ ግን ወይ ምን እላለሁ፣ ሁሉም ሰው አቅሙን መፈተሽ መቻል አለበት። ቅድም ገልጬዋለሁ።
ሁሉም ሰው ከአቅሙ ያው ብድር ሳይኖር መጨነቅ መጠበብ ሳይሆን ይሁን እንጂ ለልጆች ያንን ቀን ፕሮግራም ማድረጉ አስፈላጊ ነው እላለሁ፣ እንደየአቅሜ ማለት ነው። ለምንድን ነው ዛሬ ላይ የታሰበውም እንደሚመስለኝ KG ላይ መመረቅ ያስፈለገው እኮ ለትልቁ ምርቃት በደንብ እንዲዘጋጁ memory በቃ እንዲኖራቸው አይደለ? እኔም አምንበታለሁ። በቃ እዚህ ላይ በጣም ተደስተው ካለፉ የነገውን ምርቃት በመናፈቅ የተወሰነ ይሰራሉ የሚል እምነት ስላለኝ አቅሜን ያማከለ ይሁን እንጂ እንደተባለው እንደነገርኳችሁ ተበድሬ ካለ አቅሜ የጓደኛዬ ልጅ ስለተደረገለት ወይም ደግሞ ጎረቤቴ ስለተደረገለት በሚል እሳቤ አይሁን። የራሴን ገቢዬን አቅሜን ያማከለ ይሁን እንጂ ቢደረግ ተቃውሞ የለም።
ልጆች እኔ እንደዛ sense ያደርጋሉ ወይ?
እኔ ግን ከምን angle አየዋለሁ መሰለሽ፣ በልኩ ቤትሽን ባማከለ መልኩ ሲሆን አንድ የቤተሰብ መገናኛ ነው። እንደ ቤተሰብ መገናኛ የምንጠቀምበታለን። ፕሮግራም ስናዘጋጅ እንደ ቤተሰብ መገናኛ የምንጠቀምበታለን። ሌላው ደግሞ ልጆቹ በጣም ደስተኞች ናቸው። የሚገርምሽ የተጋነነ ወጪ እንደ family ይለያይ እንጂ ልጆቹ በጣም ደስተኛ ናቸው።
እንዴ በጣም።
በቃ ቀናቸው ነው። ነገ ያስቡበታል። ጎበዝ እኮ ወላጅ ከሆነ ዛሬ እንደዚህ አድርገሃል፣ ነገ እዚህ ነው የምትደርሰው ብሎ future ያስቀምጥለታል።
መሀል መሀል ላይ ጠቅ አስባት ወደዛ እንዲሄድ ማድረግ
አሁን በነገራችን እኮ ጀምሯል። ምርቃት እኮ ጀምሯል።
እውነት ነው እኮ፣ አይደረግ እኮ አይደለም። አሁንም ነጥቡ አይደረግ ሳይሆን በልኩ ይሁን ነው።
አዎ፣ አሁን
በልኩ ይሁን። የ KG እና የዩኒቨርሲቲ ተመርቆ የመጣ ተማሪ ድግስ አንድ አይነት አይሁን። አቅምም ኖረም አልኖረም ሳይሆን አቅምም ቢኖረንም ግን በልኩ ነው መሆን ያለበት። በቃ እዛ ጋ እኮ ልጃችንን እንዲህ excess የሆነ ድግስ ደግሰን ከምናሳየው ይልቅ በመጠኑ ለሱ ደግሰን የዛን ቀን ወጥቶ ካለን ማለት ነው ወጥቶ መስጠትን ብናስተምረው፣ ለሌላው ማካፈልን ብናስተምረው።
እንደኔ ካለኝ እኮ ደግሼለትም እንዲሰጥ ማድረገዋል።
አይ ለምን excess ይሆናል እኮ ነው።
አላየሽም እንዴ? በባንድ በምናምን።
አሁን እሱ ልክ አይደለም።
ልጆቹ ላይ ምንድን ነው
ችግር አለ። ልጆቹ
ህጻናቶች ናቸው። ህጻናቶች ስለሆኑ ምኑን ነው የሚረዱት? አሁን
አሁን እኮ እኛም እየተወያየንበት ያለው እኮ እሱን ለማስቀረት መሰለኝ።
አይ ለማስቀረት
አይደለም፣ ለማስቀረት ስልሽ እንዴት ነው እንደዚህ ከሚሆን ሌሎችን ከማየት ነው። እኔ ስላለኝ ብቻ አይደለም እኮ ጎረቤትሽንም ማሰብ አለብሽ።
አይ አሁን እንደው
አዎ ልጆች አሉ አብረው የተማሩ ልጆች ላይኖራቸው ቢችሉ እነሱንም አንድ አጋጣሚ ደግሞ ምንድነው አንድ አካባቢ ከሆነ ይሄ ልጅ ባይኖረው እንደኔ ማለት ነው የኔ ልጅ ባይኖረው አንቺ ልጅ ቢኖሮሽ ብትደግሺ የኔንም የእሷንም የእሷንም ልጅ አምጥተሽ አንድ ላይ ስብስብ አድርገን ብናደርግ እሱ በጣም ለልጆቹ ትልቅ
እኔ የሚገርምሽ የሆነ ትምህርት ቤት አለ።
Memory ነው።
ሰው ቅር ካላላችሁ ማለት ነው።
ደስ ይላል።
ድግስ ወላጅ ይደግሳል። ግን ተማሪዎቹ አቅም የማይችላቸው የሌላቸው ወላጆችን ትምህርት ቤት ውስጥ በሚገርም ሁኔታ ነው የሚያዘጋጅላቸው። አንድ አመት 2 አመት እየተለመደ ሲመጣ አቅም ያለውን ወላጅ ምን ማድረግ ጀመረ? አይ ድግሳቸው እዚሁ
እዚህ
እሱ አለ።
ገባሻ? እና በጣም አሪፍ vibe ፈጥሮ ነው የሚያልፍላቸው።
ሳምሪዬ እውነትሽን ነው። አሁን ያልሽው ነገር ጥሩ ነው። ለልጆቹ አንድ ላይ ማድረግ እኩል እንደሆኑ ነው የሚሰማቸው። እንደ ቅድም እንዳልኩትም KG ላይ የመጀመሪያቸው ነው። ትምህርታቸውንም ጨረሱ ማለት አይደለም። ስለዚህ ቀጣይ ነገር አላቸው። ቀጣይ ነገሩን ደግሞ የበለጠ ነው የሚጠብቀው። ልጅ ነው ይሄ፣ ልጅ ስለሆነ ብዙ ማገናዘብ የሚችል አይደለም። ስለዚህ አሁን እንደዚህ አንድ ላይ መደገሱ ጥሩ ነው፣ ያስማማል፣ የደስታ ነው፣ ደስ ይላል። ግን future ንም ማሰብ የወደፊቱንም እያሰብን ብናደርግ ነው የምለው። ስለዚህ ለ KG እና ለ first degree ወይም ዲፕሎማ የምናደርገው ነገር ከእንትኑ አኳያ መጥነን ብንሄድ ነው የኔ እይታ ነው እንግዲህ።
እሺ ጥሩ ብላችኋል። እኔ የምምለው ዛሬ ስላለን ብቻ አይደለም የምንደግሰው። ነገ ያ ልጅ እኛም ነገ ምን እንደምንሆን አናውቅም፣ የት እንደምንወድቅ። ዛሬ ስላለን ዛሬ ስለሰራን አይደለም፣ ነገ እናረጃለን እኮ፣ ስራ ደክሞን ጡረታ እንወጣለን። የዛኔ ልጆቻችን ትናንት በኖሩት ልክ ዛሬ እናኖራቸዋለን አንችልም።
እስቲ አሁን መቼም ስለ ድግሶች ነው ዛሬ እያጠነጠን ያለ ነው። ስለ አሁን እያየናቸው ስላለ ነው ሽምግልናስ እንዴት ታያላችሁ?
በጣም በጣም ተካብዷል። ራሱ የድሮ ሽምግልና እና የአሁኑ ሽምግልና የተለየ ነው የመሰለኝ። አሁን የአሁኑ ሽምግልና እኮ አንደኛ ነገር ድግ ከሰርጉ በላይ ወጪው ራሱ ከሰርጉ በላይ ነው። በሚሊዮን የሚቆጠር የሚያወጣ አለ የሽምግልና ወጪ ካለው ጥሩ ነው ያድርግ። ግን ምንድን ነው የሚያስተምረው የሚለውንም ደግሞ ማየት አለብን። ምንድን ነው ከዛ የምንማረው? እሱን ነገርም ቢታይ ጥሩ ነው። እንደገና ደግሞ ራሱ የድሮ ባህላችን ሽምግልና ሲሆን ምንድን ነው የሚደረገው? አሁን እኮ ማታ ላይ ሙሽራው ይመጣል፣ አብረው ነው እዛ የሚሉት እና እሱም ራሱ ትንሽ ከባህላችን ያፈነገጠ ነገር ሆነ፣ ከወጪው ባሻገር ማለት ነው። ወጪው ሰርጉን ያስንቃል። አንዳንድ ሽምግልና ከሰርግ በላይ ነው ያየሁት ነገር ማለት ነው።
አዎ፣ አንዳንድ ቦታ እንደውም በዛው በሽምግልናውም የሚጠናቀቅበት ነገር አያለው።
እንደዛ
ይሻላል። አንዳንድ ቦታ ሽምግልና ይባልና በዛው ቤት ዘመድ ተሰባስቦ ይሸኛል። እንደው ይሄ መቼም ጥሩ ነገር ከባህላችን ውጭ ቢሆንም ይሄ ግን ከወጪ አንጻር ጥሩ ነው እላለሁ። ግን አሁን ዋናው ነገር ሽምግልናው በዛ ልክ እየሄደ አሁን ደግሞ ጥሎሽ ባህላችን ነው። ድሮ የሆነ ሰዓት ላይ ጥሎሽ የደበዘዘበት ጊዜ ነበረ። አሁን ደግሞ ጥሎሽ እንዳያችሁት በመኪና በሚመስል በጋሪ እየተገፋ
ይመጣ።
ደግሞ የሚገርማችሁ እኔ የወንዶች እናት ነኝ እና በጣም ነው እያሳሰበኛል።
አይ ሁላችንም የወንድ እናት ስለሆነ
እና ይሄ ነገር ወዴት እየሄደ ነው? እንዴት ነው? እንደተባለው አቅም ያለው ይሄን ነገር ይዘልቅበታል። ግን አሁን ብዙ ጊዜ የሴት ቤተሰቦች ሁሉንም አይደለም፣ ግን አንዳንድ ሀብታም ባል ምናምን የሚፈልጉ አሉ። እና እሱ ነገር ተጽዕኖ አይፈጥርብንም? እንዴት ነው ነገሩ? ያንን ጥሎሽ እንደ የእንትናን ጥሎሽ አላየሽም ምናምን እያለ የጋብቻ ጊዜያቸው እንዲራዘም አልፎም ተርፎ አቅም ስላልፈቀደ እንዲታታውም የመሆን ነገር ያደርጋል ብዬ እፈራለሁ። እና እስቲ ይሄን ነገር በሰፊ እስቲ እንወያይበት። እኔንም እስቲ ከሀሳብ አሳርፉኝ፣ አይዞሽ በሉኝ እስቲ።
እኔ ግን እዚህ ላይ ሀሳቤ ሰው እኮ እንደየራሱ ነው መሆን ያለበት። አሁን ለምሳሌ ለሽምግልና የሚያወጣውን ወጪ እዛ ጋር ጨርሶ life ኡን ከዜሮ የሚጀምር ከሆነ አይደግፈው።
አዎ
ቢሆን አሪፉ አይደገፍም። አዎ እኮ አሁን ለምሳሌ የሰውን እያየን አይደለም መሆን ያለብን፣ እንደ personality ያችን መለየት አለበት።
አዎ ሳምሪ፣ ይሄ ነገር እኮ ያስጨነቀኝ ከምን angle መሰለ፣ ልጅ አሁን የኔን አቅም ያውቃል። ራሱም መቼም ማስተዳደር ሲችል ነው ወደዚህ ነገር የሚሄደው። አቅሙ እናውቃለን። ለምሳሌ ባጭሩ ልጄ የራሱ የሆነ ደህና ገቢ ያለው ነው። እኔም የተወሰነ support ላደርገው እችላለሁ እንበል። ያቺ የወደዳት ልጅ ያው ስለ ፍቅር መቼም እናውቀዋለን፣ ጥልቀቱን ሀያልነቱን እናውቀዋለን። ያቺ የወደዳት ልጅ ግን ይሄ ነገር መደረግ አለበት ብላ በጣም የምትጫነው ከሆነ ይሄ ልጅ ደግሞ እሷን ላለማጣት ሲል ንብረት እስከ መሸጥ ገባሽ? ከሌለ የለም ነው መቼም እዛ state ላይ ይደረሳል።
ብለን የማናስበው ይሄንን ነው። እንደ አቅምሽ ነው የምትሆኚው። ቢኖረውና እኮ ቢያስደስታት ጥሩ ነው፣ ግን ነገ መሰረቱን የሚያዛባበት ከሆነ ወጪው የሚያወጣ ወጪ አግባብ አይደለም ማለት ነው።
አዎ፣ ግን ምንድን ነው
ሁሉ ያልሆነችውማ መጀመሪያ ይኸውልሽ፣ ይቺ ሴት እኮ ልትረዳው ይገባል፣ አቅሙን ልታውቅ ይገባል። የፈለገችውን ሁላ ማድረግ የማይችል ከሆነ ፍቅሩን የገዛ ስለ ፍቅሩ ስትል በሱ መንገድ ልትመራ ይገባል። አይ አይደለም፣ እኔ የምፈልገው በዚህ መልኩ ነው ካለች ይሄ ልጅ ከየትም ሊያመጣው አይችልም። ምክንያቱም በአቅሙ ነው መኖር የሚችለው።
እሱ እውነታው ነው።
እውነታው እሱ ነው እኮ ሳምሪ፣ ልክ ነሽ።
በነገርሽ ላይ አሁን ሚዲያ ላይ የምናየው ምናምን ለታይታ የሚደረግ ሁላ ስላላቸው ነው የሚያደርጉት። የሌለውማ ምን እንደሚያደርግ እናያለን እኮ። ይህን ሽምግልና ሳይደገስ ሴቷ ቤት የምትገባበት ሁኔታ ይኖራል። ለታይታ የምናየውን እኮ ሁሉም ሰው ያደርጓል ማለት አይደለም።
እየሰፋ መጣ።
አሁን እኮ
እየሰፋ መጣ።
እኔ እኮ እያለች ያለችው ምንድን ነው መሰለሽ፣ የኔ ልጅ ሊያገባት ያስቀመጣት ጓደኛዋ እሱ አቅም የለውም። እሷ ግን ያን ነገር የምታየውን ነገር ሁሉ ትፈልጋለች። ገባሽ አይደል?
ትፈልጋለች። አዎ ትፈልጋለች። አዎ ያ ነው እኮ ስለምትፈልግ እሷ አቅም ስለሌለ አልፈልግም ልትል ትችላለች ነው እኮ የምትለው ገኒ አይደል? ያ ነገር እየቀረ ነው። በዚህ ምክንያት እኮ ነው የሚቀረው ነው እኮ የምትል።
ሲሆን ደግሞ እዚህ ጋር
አዎ በምክንያት ይቀራል።
ነገር እንዴት ነው የሚቀጥለው? አንደኛ በመጀመሪያ ልንገርሽ፣ በጣም እንደው በጣም mature ሆኖ እሷን ማሳመን ካልቻለ ምናምን በይበልጥ እኔ እንደሚመስለኝ የብዙ ሰው ከማጣት ንብረቴን ሸጬ ያን ነገር ላይ ሰርቼን ያገኘሁት ልቀጥል ወደሚለው ሊገባም ይችላል።
ገኒ ያለችው
ያ ደግሞ አያስኬድም።
ምንድነው አሁን እንደ ወላጅ ደግሞ እሱ የቻለውን ሊሞክር ይችላል። ከዛ ግን ነገሩ የሚመጣው ወላጅ ጋር ነው፣ የሚመጣው ቤተሰብ ጋር ነው። ከዛ ወላጅ ደግሞ ልጁ እንዲያንስበት አይፈልግም። እወዳታለሁ፣ ልሞት ነው፣ ልሰቀል ነው፣ ልቀበር ነው ይላል። ያን ጊዜ ወላጅ ያለ የሌለ ንብረቱን ሸጦም ተበድሮም ምን ብሎም ይደግሳል። ገብቶሻል ሳምሪ? እና ያ ምንድነው አስተዋይ ሰው ከሆነ ልጁን ማሳመን ነው ያለበት። እቺ ሴት ዛሬ ላይ ይሄ ካልተደገሰልኝ ይሄ ካልተሰጠኝ የምትልህ ከሆነ ነገ ህይወት ምንድን ነው? ስንት አስተዋይ የሆነ ወላጅ እኮ አለ፣ ቤት ሰርቶ አዘጋጅቶ አንተ እስኪ አግባ ለአንተ ቤት ይሄን ቤት ለአንተ ነው የሚሰጥክ ብሎ የሚያበረታታ ወላጅ አለ፣ ቅርስ ይዞ ማለት ነው። እዚህ ጋር ግን ለዛሬ ታይታና ለዛሬ ጭፈራ ጥሎሽ ካልሰጠዋት ያ ቤት ይሸጥና ጥሎሽ ካልተሰጠኝ የሚል ልጅ ከሆነ ልጁን ወደ አስተውሎት እንዲመልስለት ተግቶ መጸለይ ነው። ካልሆነ ግን ልጁን ማጣት አይፈልግም። ለዛ ነው ወዳልተሆነ ወዳልተገባ ወጪ የሚሄደው ማለት ነው። እኔ ማስበው እንደዛ ነው።
ተጨመረበት እንጂ ስንት ተበድሮ ካርታ ሲይዞ ምን ብሎ ልጁን የሚድር አናውቅም፣ አላየንም።
እሱ ፉክክር ነው። ብዙ ጊዜ በድሮ ጊዜ በተለይ የነበረው ፉክክር ነው። የከሌ ልጅ እንደዚህ ሄጄ የእሱን ሰርግ እንደዛ እኔማ ልጄ እንዴት እንደምድር ይላል።
አንዳንዴ
እዚህ ጋር ምንም እንትን ሳይኖረው ማለት ነው።
አንዳንዴ ልጆች ራሳቸው አይ እኛ የራሳችንን ኑሮ ነው የምንፈልገው፣ ድግስ አንፈልግም፣ የምትደግሱበትን ለእኛ አድርጉልን ሲባል የስንቱን ሰርግ በልቼ ይሄ አይሆንም የሚል
እነሱ አስተዋይ ልጆች ሲሆኑ ነው። ከስንት
ወላጅ ደግሞ አይሰማማ ያኔ
አይሰማም። ግን በቃ ለነሱ መቋቋሚያ መስጠት ግዴታ መደገስ አይደለም።
እና እኔ በአጠቃላይ ይሄ
ማቋቋሚያ መስጠት አለብሽ።
ሽምግልና ባህላችን ነው። እንደ ባህላችን ሽምግልና ሊኖር ይገባል። ጥሎሽም ባህላችን ነው። አቅም በፈቀደ ሊኖር ይገባል። ግን በጣም የተካበደ የተጋነነ ነገር ግን እንደው ትንሽ ቀዝቀዝ ቢል ሽምግልናውን ከባህላችን ፈር እየለቀቀ ነው እና በባህላችን ብሄድ ጥሩ ነው እላለሁ።
መተሳሰብ ነው የምለው። እንግዲህ ደግሞ አስተውላችሁ እንደሆነ social media ላይ የሚሰሩ ቲክቶክ ላይም ሆነ ሌላ ዩቲዩበሮችም የሚሆኑ ለህብረተሰቡ እንደ ተጽዕኖ ፈጣሪ ናቸው አይደለም። እነሱ እዛች ጋር የሚያደርጉት እንትን ሌላውም እነሱን አይቶ መከተልን ይፈልጋል። እነሱ በተለያየ መንገድ አግኝተውት ሊሆን ይችላል። እርግጥ ነው ከራሳቸው ወጪ አውጥተው ነው ያን ነገር የሚያደርጉት። ያ የታገቢኛለሽ ጥያቄው፣ ልደቱ፣ ልደት ራሱ አሁን የትልልቅ በጣም ትደነግጫለሽ እና የሆነ የበታችነት ይሰማሻል። በጣም በቃ በጣም ይደብርሻል ማለት ነው።
ዳቦ ትዝ ይለናል እኛ።
እኔ በጣም በቃ በጣም በቃ ያው ይሰማሻል የእውነት። እና እነሱ ስፖንሰር አግኝተው ሊሆን ይችላል ያንን ያደረጉት። ለማህበረሰቡ ደግሞ ተጽዕኖ ፈጣሪ እንደመሆናቸው አንጻር እታች ያለው ይችላል የሚያየው ይሄ የሚመለከተውስ ይችላል እንዴ ለምን ፍቅረኛሞች መሀል ጸብ ይነሳል? ልክ እንደ እንትና ልደቴን ለምን አትደግስልኝም? ይሄ decor ተደርጎ ቀይ ምናምን ምናምን አልጋ ላይ ምናምን ተደርጎ በቃ ትፈልጋለች። እሷም ፍቅረኛ ስትይዝ እንዴ እንደዛ እንዲያደርግላት ትፈልጋለች።
ባልሽም እንዲያደርግልሽ ትመኛለሽ።
ምን ትላላችሁ እሱ ላይ? እኔ በጣም ስለሚገርመኝ ነው።
እኔ ግን ይኸውልሽ ይሄንን ሳየው እነሱ ቢዝነሳቸውን እየሰሩ ነው። Of course አንድም ሰው በእኔ እይታ ከኪሱ ያን ሁሉ ገንዘብ የሚያወጣ አይመስለኝም። ቢዝነሳቸውን እየሰሩ ነው። በቃ ስራቸው ያ ነው። ቢዝነሳቸውን እየሰሩ ነው። የፋቸውን ይቀጫሉ። የሌለው ሰው ግን ያን ማድረግ አለበት ሲጀመር ማሰብም አለበት ብዬ አላስብም። ሰው እኮ እንደ አቅሙ ሲኖር ነው ሰላም የሚያገኘው። አለበዛ እኔ ቲጂን መሆን አልችልም፣ መምሰል አልችልም። ራሴ ነው መሆን የምችለው። ስለዚህ እነዛን እያዩ አጉል መንጠራራት ምን የሆነ ተረት አለ አይደለም? እሱን አልደግፈውም። ህብረተሰቡ ራሱን ሆኖ ነው መኖር አለበት። ሰው ራሱን ሆኖ ነው መኖር ያለበት። ቢኖርሽ ከዛም በላይ ታረጊ እርካታው ላንቺ ነው አለሽ። ከሌለሽ ግን ተጽዕኖ ፈጣሪ አድርጎታል፣ አርቲስት አድርጎታል፣ YouTuber አድርጎታል ብሎ መንጠራራት ግን ትክክል ነው ብዬ አላስብም። ትዳርንም ምንም ሊያዛባ የሚችል ጉዳይ አይደለም። ቢኖርሽ በአለሽ ልክ ነው መኖር ያለብሽ።
ተቃቅፈሽ ተግባብተሽ ተበዳድረሽ አድርገሽ እኮ ያን ብድር ለመክፈል እዛ እና እዛ ሶፋ ላይ ተበታትነሽ ተኮራርፈሽ ቁጭ ብለሽ ነው የምትከፍይው። ምንም አይሰራም። ነው እንደ ቤትሽ መኖር የሚያዋጣ።
አዎ፣ እኔ የምለው ግን ምንድነው፣ እነዚህ ተጽዕኖ ፈጣሪዎች ናቸው የምንላቸው ቲክቶከሮች፣ ማንኛውም ብንላቸው ምንድነው ቢዝነስ እየሰሩብን ነው። አናቅም እንጂ እኛ ቢዝነስ ነው የሚሰሩት፣ ማስታወቂያ ነው የሚሰሩት። እዛ ጋር እነሱ አግቢኝ አታግቢኝ ብለው እንትን በሚሉበት ሰዓት የአንዱን ቤት የሱቅ ፈርኒቸር ሊሆን ይችላል፣ ማስታወቂያ ነው የሚሰሩት እንጂ በስፖንሰር ነው ብዙ ጊዜ የሚጠቀሙት።
በስፖንሰር ነው።
አሁን እነሱ ቲክቶከሮችም ሆኑ ማናቸው የሚሰሩበት ስራቸው ነው፣ ቢዝነሳቸው ነው የሚያካሂዱት። ያን ነገር እነሱ ናቸው ለእኛ ለልጆቻችን ደግሞ በቃ ነገሮችን እያከበዱ፣ ነገሮችን በጣም እያሰፉብን፣ ልጆቻችን እኛ እንደዚህ ካልሆንን እያሉ ጥያቄውንም የሚያቀርቡት፣ ምኞታቸውን እንትን የሚሉት በዛ ምክንያት ነው እንጂ እኛ ቢዝነሳቸውን በየሰሩ እነሱ የእኛን ህይወት ማበላሸትና እንትን ማለት የለባቸው። ይሄንን በማስተዋል እና በጥበብ መመልከት አለብን ነው የሚለው።
አዎ፣ ይሄ ቢዝነስም ብቻ ላይሆን ይችላል፣ real life ኣቸውም ሊሆን ይችላል። ምክንያቱም easy money ነው፣ በቀላሉ የሚገኝ ገንዘብ ስለሆነ እንደፈለጉ ሊያወጡት ይችላሉ፣ መብታቸው ነው። ግን ይህን የምንመለከተው እኛ እንዴት ነው የእነሱን፣ እነሱ ተጽዕኖ ፈጣሪ ናቸው። ብዙ ጊዜ እናያቸዋለን። የከሌ ሰርግ እኮ፣ የከሌ proposal እኮ፣ የከሌ ልደት እኮ እንላለን። ብዙ የምንሰማው አለ። በብዙ ሚሊየን ብር ወጥቶበት ልደት የተደገሰ መብቷል። ብዙ ይሄ ማአት ሚሊየን ድሃ ባለበት ሀገር እንደዚህ ማድረግ ትንሽ ቢከብድም ግን መብታቸው ነው ማድረጋቸው። ግን ይሄን ከዚህ ምንድን ነው የምንማረው ነው እኛ ማድረግ ያለብን እንደ ኑሯችን መኖር ማየት ነው። እነሱ ማየት ነው። እንደ መዝናኛ ትቆጥሪዋለሽ፣ አኗኗሪ እንደመሆን ማለት ነው። ስታዩ
አንዳንዴ ማድረግ ካልቻልሽ እንደ ድራማ ብቆጥረው ጥሩ ነው።
እንደዛ አድርጎ እንደ ችሎታችን፣ እንደ አቅማችን፣ እንደ ገቢያችን መኖር ነው። ልጆቻችንን ያንን ማስተማር ነው ያለብን እንጂ እንደነሱ ልሆንማ ብለሽ ከተጠራራሽ easy money ማግኘት አለብሽ። ሰርተሽ ለፍተሽ እንደዛ ማድረግ ከባድ ስለሆነ ማለት ነው።
እኔ ግን አንዳንዴ ሳስበው ባሎቻችን እድለኞች ናቸው እላለሁ። ብዙ criteria ሳይበዛ።
አይ አሁንም እኮ አለ።
አሁንም እኮ አለ። ምንድን ነው የሚያደርጉ ባሎች አሉ።
ብዙ አሉ።
አይ አሁን እኮ የሉም አይደለም። ግን ይኸውልሽ እነዚህ ነገሮች ሲታይ ፍቅራቸው ነው እንጂ ግን ወደ ትዳር የገቡበት መንገድ ብዙም አያስደስታቸውም ነው። ገባሽ? ያው እንደ ሰውኛ ነው የምናስበው። ገባሽ? እንደ ሰውኛ የዘመኑን modern የሆነ ነገር፣ ጥሩ የተባለ ነገር እንመኛለን አይደል? ይሄ የሁሉም የሰውኛ አስተሳሰብ ነው። ያን ለማድረግ ደግሞ እዚህ ጋር ይሄ አቅም የሚሉት ነገር እሱ ያግዳል እና እንደሱ ስታስቢው ነው እንጂ ያው አለ፣ ያው በኑሮም ከፍና ዝቅ አይደለም የማድረግና ያለማድረግ ነገራችን፣ በምኞት መቅረት፣ ምኞትን ማሳካት የሚሉትን ነገር ያው እንደ ማግኘታችን ይወሰናል።
አለ።
እንደዛ ነው እኔ የሚታየኝ። ትክክል ብለሻል።
እሺ ተመልካቾቻችን፣ ብዙ ተወያይተንበታል። በተማሪዎችም፣ በምርቃትም፣ በሰርግም፣ በሽምግልናም፣ በልደትም፣ በቀለበትም በሁሉም ዙሪያ ብዙ ተወያይተናል። እስቲ comment ላይ እናንተ ደግሞ አስተያየታችሁ ስለ ገንዘብ አያያዝ በቤታችን ውስጥ ያለውን እናንተ ደግሞ እስቲ ምን ትላላችሁ? ስለ ገንዘብ አያያዛችን የተወያየንበት ርዕስ ያስተምራል ብለናል። እናንተ ደግሞ ምን ትላላችሁ? በ comment section ኣችን ላይ comment ስጡበት። እሺ፣ ይህን ያህል ከተወያየንበት እናንተ ደግሞ በዚህ ሀሳብ ላይ ምን ሀሳብ ምክር ትሰጣላችሁ? እስቲ አስተያየት ትሰጡናላችሁ።
እንደኔ ሀሳብ
ቢሆን ጥሩ ነው ብዬ የማስበው ሰው እንደ ራሱ እንደ ቤቱ ቢኖር፣ ሰውን ባያይ። ምክንያቱም ሰው ባየን ቁጥር ከራሳችን ጋር እየተጣላን እንመጣለን። ከራሳችን ጋር ስንጣላ ደግሞ life ኣችን ያስጠላናል። ያ ሁሉ ጣጣ ውስጥ ከምንገባ ልጆቻችንን በራሳችን አይደለም የምንቀርጻቸው፣ ራሳችንን ነው መሆን አለብን ብዬ የማስበው። ይህንን ነው የምለው።
አዎ፣ እውነት ነው። እኔም ያው የሳምሪን ሀሳብ ደጋፊ ነኝ። ማንኛችንም ሰዎች መንገዳችንን ያበላሻል ብዬ የማስበው እንደ ቤቴ ሳይሆን እንደ ጎረቤቴ፣ እንደ ጓደኛዬ፣ ከኔ በላይ ገቢ ያላቸውን ሰዎች እየተመለከትኩ የምኖር ከሆነ ህይወትን ማበላሸት ነው። በትዳርሽ ደስተኛ አትሆኝም፣ በስራሽ ደስተኛ አትሆኝም። በቃ ደስታን አጥተሽ ነው የምትኖሪው። ቤትሽ ከሰላም ይልቅ ጭቅጭቅ ነው የሚኖረው። ያን ነገር የማትመለከች ከሆነ ግን እንደ ቤትሽ፣ እንደ ራስሽ፣ እንደ ገቢሽ የምንኖር ከሆነ ግን የምንበላት ሽሮ ጣፍጣ፣ የምናሳልፋት ቤት ውስጥ የምንጠጣት ቡና፣ ሁሉ ነገር አለማችን ሆኖ ተደስተን ጊዜያችንን እናሳልፋለን። እና ማንኛውም ሰው ድግስን እየተቃወምን አይደለም ያለ ነው። የተቃወምነው አቅማችንን ያማከለ ድግስ፣ አንዱና አንዱ እየተያየ የሚደገስ ድግስ ሳይሆን አቅማችንን ያማከለ ድግስ፣ በዛ ላይ ደግሞ ለልጄ excess የሆነ ትዳር ሰርግ ሰርጌ ከምድረው ይልቅ እሱን ባቋቁመው። እውነት ነው፣ የልጅሽን ዓለም ማየትን የመሰለ ነገር እኮ የለም። ሰርግ መደገስ ለልጅሽ እንደሚያስደስተው ሁሉ ለወላጅም ደስ ይላል እኮ። ግን በጣም ብዙ ወጪዎችን እዛ ላይ አስቀምጦ ነገ ደግሞ ልጅሽ manage ለራሱ life ኡን የሚመራበት አቅም የሌለው ከሆነ እሱ ስህተት ነው። አካፍሎ የተመጣጠነ ሰርግ አድርጎ ግን focus ማድረግ ያለብን ቀጣይነት ገቢ፣ ለልጅሽ መሰረት የሆነ ነገር፣ ነገም ቢወልድም በሁለት እግሩ ቆሞ በቃ ትዳርን እንደ ትዳር በምንም ነገር ሳይበሳጭ፣ በ economical ሳይቸገር እንደ ትዳር እንዲቀጥል focus እንዲያደርግ መምከር፣ እኛም ማገዝ አለብን እላለሁ። ያ ማለት ማመጣጠን፣ በቃ ማመጣጠን እንጂ ድግስም ማንም ሰው አይጠላም። ምን ድግስ እኮ ከምንወዳቸው ጎረቤቶቻችን፣ ከምንወዳቸው ዘመዶቻችን በይበልጥ እንደውም አሁን ያው እንደምታውቁት life ከብዷል። ሁሉም ተሯሩጦ አዳሪ እንደመሆኑ እኮ የምንገናኘው እኮ እንደዚህ የሆነ የሆነ ፕሮግራም ነው የሚያሰባስበን። ያ ቀን እኮ ተገናኝተን የምንበላ፣ የምንጠጣበት፣ የምንደሰትበት ጊዜ ነው። ያን አይደለም የጠላነው። Excess የሆነውን ነገር እንቀንሰው። ከባህላችን እየወጣ ያለውን ነገር control እናርግ፣ ወደ ባህላችን እንመልስ ነው የምለው እኔ። እንደ ቤታችን እንኖር ነው።
ያው እኔ ደግሞ ምንድን ነው የምለው፣ ሰው ባለው ነገር ያድርግ፣ መብቱ ነው። እኛም ማየት መብታችን ነው። ደስተኛ ትሆኛለሽ። ሰው ሲደሰት ማየት ራሱ እኮ ደስ ይላል። ግን ምንድነው በራሳችን ላይ መስራት አለብን ነው። Confidence በራሳችን ሊኖረን ይገባል። እኔ ስለሌለኝ ይሄን ማድረግ አልችልም ማለት ለራሳችንም ለቤተሰቦቻችንም ይህን ነገር ሊረዱት በሚችሉት ነገር ማስቀመጥ አለብን። ሰው ግን ስላደረገው የሰው ደስታ ሊያስደስተን ይገባል። ስላለው ያደርጋል። እንደውም ጋሽ ስብሐት ደራሲው ባለፈው ያሉት ነገር ነበር፣ አንድ ቦታ ላይ አንብቤ ነበር። ሰርግ ማለት እንደ ሰርግ ደስ የሚል ነገር የለም፣ ያስደስታል። እና ምንድን ነው ያሉት? ሰርግ ማለት ከፍ ያለ ቦታ ላይ ሙሽራና ሙሽሪቱ ተቀምጠው ስንት ዓመት የለፉበትን ተምች ሲበላው ማየት ነው። ይሄ አባባል ትክክል ላይሆን ይችላል፣ ግን አባባሉ ምንድን ነው? ከዛ በኋላ የሚቀሩት ሰው በልቶም ጠጥቶም አስተያየት ሰጥቶም ጥሩም ሆነ መጥፎ አስተያየት ሰጥቶ ወደ የቤቱ ይበተናል። ከዛ በኋላ ማን ነው የሚቀረው? እነሱ ሙሽራና ሙሽሪቱ ናቸው። ከዛ በኋላ ከሌላቸው life ኣቸው miserable ነው የሚሆነው። ምክንያቱም የለም ሲገቡ ያው ያስቀመጡትን ነገር ነው የሚያገኙት። ምንድን መፋጠጥ ነው። ከዛ በኋላ በተለይ ተበድረው ተለቅተው ያደረጉት ነገር ከሆነ ማለት ነው። እያላቸው ካደረጉትማ ለእኛም ደስታ ነው የሚፈጥሩ። ምክንያቱም ባይኖረኝ እንኳን በሰው ደስታ እደሰታለሁ እያለ
ኧረ ዘንጠንም የምንገኘው እንዴ ሰርግ ላይ እንጂ ስንት።
አዎ ልክ ብላችኋል። እኔ ደግሞ ያው ገቢያችንና ወጪያችንን ማመጣጠን አለብን፣ እንደ አቅማችን መኖር አለብን ካልን ሰርጉ ምኑ እንዳለ ሆኖ ስንዝናናም ማህበራዊ ህይወትን ስንኖር ከይሉኝታ ወጥተን በይሉኝታ የምንከፍለው መስዋዕትነት ሳይኖር እምቢ ማለትም መልመድ መቻል አለብን እና ያ ነገር ሆኖ ሳለ እንደ አቅማችን ነው ወጪያችንን መሆን ያለበት። ስንዝናናም በልኩ። እርግጥ ነው ሰርቶ የማይዝናናው አህያ ብቻ ነው ይባላል። ግን ስንዝናናም በልኩ እንደ አቅማችን፣ አቅማችን እዛ ጥግ ድረስ አውሮፓም የትም አስኪዶ የሚያዝናናን ከሆነ እሰየው፣ እንደ አቅማችን እንዝናና። ካልሆነም ደግሞ ውስጥ ውስጡን walk ም አድርገን መዝናናት እንችላለን፣ እንደ አቅማችን ያለ ይሉኝታ ማለት ነው። እንዲህ ጓደኛ ጋር አብሮ ተሰብስቦ extra የሆነ ወጪ እንደሌለን ልባችን እያወቀው ተጨንቀን ተጠበን ሳይሆን ይሉኝታን ጥለን ገቢና ወጫችንን አመጣጥነን እንደ ራሳችን ነጋችንን እያሰብን፣ ምክንያቱም ለእኛ ያለነው እኛ ነን። ሰው የተወሰነ ጊዜ ድረስ ሊሸከመን ይችላል። ከዛ ግን በኋላ ላይ ግን ራስን ቻል ነው የሚባለው እና እንደ አቅማችንና እንደ ገቢያችን ወጫችንንም አጣጥመን በአግባቡ መኖር አለብን ብዬ አምናለሁ። ይሄ የኔ ሀሳብ ነው።
አንዳንዴ እቁብ እየጣልን ምናምን እቁቧን ጠቅላላ ያው መዝናናት ላይ አንጨርሳት እላለሁ።
ሀሳብ ነው።
ይሄን የሚያደርግ ሰው ካለማ በጣም አስቸጋሪ
አለ እንጂ።
ኧረ አለ። እቁቡን ጥሎ ለሌላ ነገር እቁብ ጥሎ በመዝናናት የሚጨርስ፣ ደሞዙንስ ቤት ሳያስገባ በመዝናናት የሚጨርስ ሞልቶ የለ እንዴ? ያ አግባብ አይደለም።
እኔ እዚህ ላይ በተለይ ልናገር የምፈልገው ነገር ሴትም አለች። አሁን ለምሳሌ እቃ መግዛት ዝም ብሎ unprogrammed የሆነ እቃ ትገዛለች ዝም ብላ። አሁን ይሄ ጥሩ አይደለም፣ ለቤት ኢንቨስትመንት ነው አይደለ? ግን ፕሮግራም የሌለ ዝም ብሎ ብቻ መግዛት፣ እንደዛም አይነት ነገር ላይ ጥንቃቄ ማድረግ ጥሩ ነው።
አዎ፣ ባለሙያዎቹ በሽታ ነው ይላሉ ይሄንን አይደል?
ወንዱ በመጠጥ እሷ በእንትን በእቃ መግዛት ትጨርሳለች።
በሽታ ነው።
የሆነ ነገር ላይ ነው እንትን ያልኩት። ሁለቱም ግን አግባብ አይደለም። እሱም ጠጥቶ በሽታ ነው የሚያመጣው፣ እሷም ደግሞ ይሄ ራሱ እኮ እንትን ነው፣ addicted ነው። አንዳንድ ጊዜ ያየሽውን ነገር ዝም ብለሽ ያለ ፕሮግራም መግዛት መግዛት ስለገዛች እና ቤቷ ይዛ ስለመጣች ጥሩ ነው ማለት ስላልሆነ ሁሉም በልኩና በአቅሙ መኖር አለበት ነው።
እሺ፣ ጥሩ ብላችኋል። እኔ ደግሞ እንደ ቤታችን እንጂ እንደ ጎረቤታችን መኖር የለብንም። ሁላችንም እንዴት ነው ጎረቤታችን ትልቅ ከሆነ እዛ ትልቅ ደረጃ እኛም ለመድረስ መጣር ነው ያለብን፣ መስራት ነው ያለብን እንጂ ጎረቤታችን እንደኖረው መኖር የለብንም። ያን ነው እኔ ደግሞ የምለው።
እሺ፣ የኛ ምርጥ የኛ እይታ YouTube channel ተከታታዮቻችን፣ እሙ እንደገለጸችው ይህ በየሳምንቱ የተለያየ ማህበራዊ ጉዳዮችን የምንወያይበት የውይይት መድረክ ነው። Subscribe፣ like እና share፣ comment እያደረጋችሁ ፕሮግራማችንን እያበረታታችሁን ስላላችሁ እናመሰግናለን። እስቲ እናንተም ደግሞ በዚህ ርዕስ ብትወያዩ የምትሉትን ሀሳብ አስተያየታችሁን comment section ላይ አስገቡልን። እንወዳችኋለን፣ እናከብራችኋለን። Subscribe ሳታረጉ የምታዩ እባካችሁ subscribe አርጉን። በየሳምንቱ በተቻለን መጠን የእኛን እይታ ለመናገር እኛ ready ነን። እናንተም አበረታቱን፣ እንወዳችኋለን። ከሳምንት እስከ ሳምንት መልካም ሳምንት።
ደውሏ እንዳትረሷት።